ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ ጓደኞቼ፣ የኔ ውዶች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? እኔ ጋር ሁሉ ሰላም ነው፣ ከይር ነው፣ አማን ነው፣ አልሐምዱሊላሂ። እናንተ እንዴት ናችሁ? ጤናችሁ፣ አፍያችሁ ሁሉ ሰላም ነው? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። በናፈቀ ልቤ እላችኋለሁ። እንዴት ናችሁ? ደህና ናችሁ? ስራ እንዴት ይዟችኋል? የመዳም ቅመሞች፣ እኔም እኮ የመዳም ቅመም ነኝ። እሺ የመዳም ቅመም ነኝ እና like አርጉኝ፣ share አርጉኝ፣ ቤተሰብ አርጉኝ። እንዳትጨክኑብኝ እንጂ ጨክናችኋል እኮ። እና እንዴት ናችሁ? ጤናችሁ፣ አፍያችሁ ሁሉ ሰላም ነው? ባላችሁበት ሁሉ አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ አላህ ብዝት አላህ ያርግልኝ። በተረፈ መመክራችሁ ነገር አንድ ነገር አለ። እኛ ድሮ ተቻችለን አልኖርንም ወይ ነው? አባት እናቶቻችን ተቻችሎ አልኖሩም ወይ? አያቶቻችን ተቻችሎ አልኖሩም ወይ? እኛ ዛሬ በሚዲያ ስለወጣን፣ የሰው ሀገር ስለመጣን፣ በሃይማኖት ራስ በራሳችን ተባልተን ሌላ ዜጋ ሲነካን ታውቃላችሁ፣ ማንም ሊነካን አንፈልግም። ግን ራስ በራሳችን እስኪ ሙስሊም ወገኖቼ አንድ ነገር ልንገራችሁ። እስኪ መጀመሪያ የሰው ልጅ ሲፈጥረው እንዴት አድርጎ ነው የፈጠረው? ፍጥረቱ እስኪ እንዴት አድርጎ ነው? በቃ ማታውቁት ነገር ወጥታችሁ ብን አድርጋችሁ አትትናገሩ። በቃ ለኡስታዝ ተውላቸው ሁሉ ነገር ማለት ነው። ለኡስታዝ ተውላቸው፣ ኡስታዝ ይናገሩ። እኛ ግን ለስራ ነው የወጣ ነው አይደል? ከሀገር የወጣ ነው የዓላማ ነው። አሁን አባት እናቶቻችን አሁን በቤት ምንድን ነው የሚሉት? በቃ ልጄ ውጪ ያለች ስራ እየሰራች ነው። ግን እኔ ወላሂ ነው የምላችሁ፣ እኔ ይሄ ዩቱብ ስከፍቶ ያው ተከታይም ብዙ የለኝም፣ ቤተሰብ አድርጉኝ እንጂ። እና ይሄ የምታዩት ቪዲዮ ሁሉም የምታዩኝ ሁላችሁም እስኪ ካያችሁኝ ማለት ነው ቤተሰብ አድርጉኝ። እኔ በራሴ ነው የተማርኩት ማለት ነው። አሁን ይሄ ዩቱብ ከከፈትኩ አንድ ሰው ቤተሰብ አያውቅም፣ የሚያውቅ ሰው የሚያውቀው ነገር የለም ማለት ነው። ግን እኔ ያው አንዳንድ ነገር በጣም ውስጤ ሲነካኝ፣ አንዳንድ ነገር የመዳም ቅመሞች አለቦታ ብር የወንዶች ሲልኩ ሲያለቅሱ፣ ወንዶቹን ወጥቶ እንደዚህ እንደዚህ ሆኑ ሲባል በቃ ውስጤ ሲነካኝ ነው እስኪ ዩቱብ ከፍቼ የውስጤ አላወራም ወይ ብዬ ነው ዩቱብ የከፈትኩት። እያየሁ ነው ዝም ብዬ የከፈትኩት እንጂ እኔ ምንም ነገሩ አላውቀውም አሁንም ቢሆን ማለት ነው። ስለዛ ቤተሰቦቻችን አያውቁም አይደል? ያሉበት ቤተሰቦቻችን ምንም ነገር ምስኪን ናቸው። ምንም ነገር የሚያውቁ ነገር የለም። እኛም አውቀን አይደለም እዚህ የመጣ ነው። ከሀገር ስንወጣ ምን ብለን ነው የወጣ ነው? ልንለወጥ፣ ብዙ ጥሩ ቤት እንግባ፣ መጥፎ ቤት እንግባ፣ የት እንሄድ፣ የትም ሀገር ብንሆን ማለት ነው። ኢትዮጵያኖች የትም ሀገር ብንሄድ፣ የትም ሀገር ብንሄድ የስራ ነው አይደል የወጣ ነው። አውሮፓ ምንሆን፣ አሜሪካ ምንኖር፣ የትም የትም ሀገር እንኖር፣ አረብ ሀገር ብቻ አይደለም፣ የትም ሀገር ብንኖር ማለት ነው የስራ ነው የወጣ ነው። ስራ ብር ፈልገን አይደለም የወጣ ነው። ብር ፈልገን ባይሆንማ ከአባት እናቶቻችን ጉያ እኮ አንወጣም። ይሄን ጠንቅቀን ማወቅ አለብን። አሁን የት አካባቢ እንደሆነች አይታወቅ፣ የት አካባቢ እንደሆናችሁ አትታወቁ። የት እንደ አካባቢ በየቤቱ የብር ብሎ ነው እዚህ ሀገር የመጣው። እስኪ ተገንዝበን እንየው። እስኪ ቆም ብላችሁ አገናዝባችሁ እዩት ነገሩ ሁሉም ማለት ነው። የብር ብለን የወጣን ድረስ ሰርተን ተለውጠን አባት እናቶቻችን ለውጠን በሰላም ሀገራችን እንድንገባ ነው ዱዓ ማድረግ ያለብን፣ ጸሎት ማድረግ ያለብን። አሁን የምናመልካቸው ነገር የምናመልካቸው ራሳችን ባወጣነው፣ ራሳችን እቺ ቴሌፎን ባመጣችው ነገር፣ እቺ ስልክ አሁን እቺ ስልክ ማታመጣ ጣጣ የለም። አሁን ይሄ ሁሉ የሚበላው እቺ ስልክ application አውርዶ እቺ ስልክ ነው እቺን አክል ይሄን አክል ሰው የምታባላው ማለት ነው። ስለዛ ሰው የምታባላ ስልክ ነገ እኮ አላህ እንጠየቅበታለን፣ በአላህ ፊት እንጠየቅበታለን እያንዳንዳችን ማለት ነው።
እያንዳንዳችን ራሳችን በሰራነው ስራ ነቢያችንን እያሰደብን ነው። እኛ ራሳችንን ያልሆነ ቦታ እየገባን ነው ራሳችንን። እስኪ ኡስታዝ ጠይቁ። ኡስታዝ ያሉትን ኡስታዝ ሚሉትንና እኛ ያለንበት ተግባር አይደለም፣ ቦታ አይደለም። እኛ ያለንበት ሌላ ቦታ ነው። ኡስታዝ የሚናገሩት ሌላ ቦታ ነው። ዲናችን ያለው ሌላ ቦታ ነው። አረ ምን ጭንቅላታችን እስኪ ትንሽ ትንሽ አናስብም እንዴ? ለምን ተፈጠርን? መጀመሪያ እኮ ለምን ተፈጠርን ማለት አለብን። ከየት ወጥተን ከየት ነው? ዲናችን እንዴት ነው? ድሮ እንዴት ነበር? ኡስታዞቻችን እንዴት ነው የሚያስተምሩን? አሁን ወጥቶ የሚሳደበው እኮ በቃ የሆነ ሰይጣን ነው የሚቆሰቁሰው። ጠዋት ሲነሳ ብስምላህ ብሎ ዱአ አርጎ ወደ ስራ መሄድ ትቶ የሆነ ቪዲዮ በቃ ይሰራል ከሰይጣን ጋር አንድ ላይ እንዲህ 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 ይላል። መጨረሻ ላይ ያ ቪዲዮ ይለቃል፣ አገር ሁሉ ጠፋ ማለት ነው። ጠዋት ስትነሱ ክርስቲያን ወገኖቼም ጸልዩ ጸልዩ። ጸሎት ነው የሚያስፈልገው በዛሬ ጊዜ ጸሎት ነው። ሙስሊም ወገኖቼም እስኪ ዱአ አርጉ። ሌላ ቢያቅታችሁ ቁሉ አላሁ አሐድ፣ ቁሉ አላሁ አሐድ ማያዝለት ሰው አለ? ቁሉ አላሁ አሐድ ቅሩ። በቃ ሌላ ምንም ነገር የሚያስፈልግ ነገር የለም። ያንንም comment ጽፋል። ያን ኧረ ሚዲያው አሁን ተብላሽተዋል። ተው ተው፣ ነገ እንጠየቅበታለን። እያንዳንድሽ በተናገርነው ነገር ሁሉ እያንዳንድሽ እንጠየቅበታለን። ወላሂ እያንዳንድሽ አላህ ጽፎ አስቀምጦታል። አላህ የሚምረን አይመስላችሁ። እቺ መላስ የምታመጣው ጣጣ ብዙ ነው። አይን ስላየን ነው፣ አይናችን ስላየ፣ እጃችን ስለሰራ፣ ጆሮአችን ስለሰማ፣ ከሀገር ወደ ሀገር ስለተለወጥን ነው። ይሄን ያህል መከራ ይሄን ያህል ጣጣ የምናመጣው ራሳችንን ነው። ቤተሰቦቻችን የሚያውቁ ነገር የለም የለም። ኧረ አደራ ሁንባችሁ፣ ተው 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 ብያለሁ። እኔ በጣም አስጠልቷል፣ በጣም ማለት ነው። ድሮ አባቶ እናቶቻችን እኮ ተቻችሎ ኖረዋል። እኛ ራሳችን ባመጣ ነው በቺ ስልክ ባመጣ ነው ጣጣ ነው አሁን ነብያችን የምናሰድበው ራሳችንን። እስኪ ስልኩም ነገ እየተጠየቅሽ ነው፣ ትጠየቅበታለሽ እያንዳንዱ ማለት ነው። እና አንቺ ባትባሊ፣ አንቺ ፍቅር ብትሰጪ፣ ማናሽም ፍቅር ብትሰጪ፣ ይሄ ቲክቶክ የሚባለው ነገር ቲክቶክ ድሮም የሰይጣን ነገር ነው። ቲክቶክ የሚባል ነገር አሁን ቲክቶክ የመጣው በቃ ሰው ሊያባላ ይሁን ለምን እንደከፈቱት በምን አይነት እንደሆነ ምንም የሚታወቅ ነገር የለም። ግን ለብር ነው። በሀቅ መንገድ ትንሽ ብር 5 ብር አገኝተሽ በኢትዮጵያ 5 ብር ብታገኚ በሀቅ ሰርተሽ ማለት ነው። በትክክለኛ መንገድ ሰርታችሁ 5 ብር በቂ ናት፣ በረካ ናት። ግን ተሳድባችሁ ሃይማኖት አሰድባችሁ የራሳችሁ ተሳድባችሁ ምን አላችሁ በሃይማኖት ተባልታችሁ ሺህ ዓመት አትኖሩም። ሺህ ዓመት ራሱ ብትኖሩ 100 ዓመት ቢሰጣችሁ ዛሬ ይሁን ነገ ይሁን ምንም ነገር የምታውቁት ነገር የለም አይደል? ስለዛ ተው ተው፣ ወላሂ ተው፣ አላህን ፍሩ፣ አላህን ፍሩ። በምታመልኩበት ነገር ሁሉም አምልኩ። ሰው በፈለገ ነገር ማምለክ ይችላል። በቃ ተው እንግዲህ አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምክሬ ነው። Share like አድርጉኝ፣ ቤተሰብ አድርጉኝ። ከወደዳችሁት እንዲህ አድርጉልኝ። እሺ እንዲህ ወዳችኋለሁ እኮ ውድድ ነው ማድረጋችሁ። ሰላም አለይኩም።